የሀገሬ ሕዝቦች ሆይ፣ ይህ በፎቶ የምትመለከቱት ግለሰብ የ118
ሴት እህቶቻችንን የራቁት ቪዲዮ በመያዝ ህይወቱን እየመራ የሚገኝ ግለሰብ ነው። በዚህ ግለሰብ ጥቃት ከደረሰባቸው እህቶች መካከል ሁለቱ ወደ እኔ በመምጣት እባክህ የኢትዮጵያ ሕዝብ ከዚህ አረመኔና አውሬ ከሆነ ግለሰብ ይታደገን ሲሉ ወደ እኔ መጥተዋል። እንግዲህ ከ118 እህቶቻችን ሁለቱ ብቻ ናቸው እስካሁን ወደ እኔ የመጡት። ማለቱ 116 ሴት እህቶቻችን ሙሉ ደሞዛቸውን በዚህ ግለሰብ በራቁት ቪዲዮ ምክንያት እየተበሉ ነው ማለት ነው። ይህ ቪዲዮ ለሁሉም እንዲደርስ ሁላችሁም share duet አድርጉልኝ። በትላንትናው ዕለት የሶስት እህቶቻችንን እንባ ጠርገናል፣ ከስቃይ አውጥተናቸዋል ማለት ነው። በተመሳሳይ የ118 እህቶቻችንን እንባ ከዚህ አውሬ ከሆነ ግለሰብ እንድንታደጋቸው በአክብሮት እንጠይቃለን ማለት ነው። በዚህ ግለሰብ ጥቃት እየደረሰባችሁ ያለ ዝም ያላችሁ እህቶች ከ1 ሰዓት ወይም ከ30 ደቂቃ በኋላ live እገባለሁ። መጥታችሁ አብራችሁ እንድትታገሉ በአክብሮት እንጠይቃለን ማለት ነው። የኢትዮጵያ እናት አባቶቻችን ልጆቻችሁ ወደ አረብ አገር ልካችሁ አድራሻቸው የሚጠፋባችሁ እንዲሁም ደግሞ ለእናንተ መርዳት ያቆሙ በእንደዚህ አይነት ግለሰብ በራቁት ቪዲዮ አማካኝነት ገንዘባቸውን እየተበሉ መሆኑን እንዲታቆሙ እንፈልጋለን። ከዚህ አንጻር ምናልባት ለረጅም ጊዜ ላይሆን ይችላል። ነገር ግን ባለችን ቀንና ሰዓት ይህን ጉዳይ ስራዬ ብዬ ለመያዝ እሞክራለሁ ማለት ነው እና ሁላችሁም share duet አድርጉት ለሁሉም እንዲደርስ። ሰላም።
117።
የ117 ሴቶች ከሚስቱ ጋር የ118 ሴቶች ቪዲዮ እንደያዘ እና ገንዘብ እንደሚቀበሉ።
በጣም ይቀርበኝ ልጅ ነው።
ስልኩ አለ።
ስልኩን ቆይ በብዙ ስልክ እንጂ እጽፍልሃለሁ በውስጥ።
ደዋውልና በፍጥነት እንዲመጣ በፍጥነት ስልኩን አፈላልግና በጣም የሚቀርብ ከሆነ በፍጥነት ስልኩን ደዋውልና ይምጣ። እንኳን ካይሮ ሆነ።
Okay፣ የያዘባቸው ሰዎች መጥተው የተናገሩ ሰዎች አሉ።
ሁለት ልጆች መጥተዋል። ባለቤቱና አንደኛ ሁለት ልጆች መጥተዋል። እኔ ከየት አምጠዋለሁ? ለምሳሌ ወንድሜ።
ባለቤቱ ከየት ከሌላ ሀገር ነው ወይስ እዚህ ካይሮ አብራ ነው የምትኖረው?
ከሳሹ አብራ ነው የምትኖረው።
ለማንኛውም
116ቱ ቪዲዮዎች የራቁት ቪዲዮዎች በሆነ ስልክ ልኮ ብር ሲፈልግ ሲፈልግ ነው የሚከፍቱት። ከዛ ደግሞ ባለቤቱን በፊቷም በኋላዋም ቀርጸዋል። ባለቤቱን እንዳትናገር። ከዛ አጥፋልኝ ማለች ምን ብልት ነው ሞልቷል፣ ያን ብርቅ ነው ምናምን አንድ ነገር ቢወጣ ከአንቺ ራስ አለ።
የለቀቀው ፎቶ የለም አይደል? እስካሁን?
እስካሁን የለቀቀው የለም። እለቃለሁ እያለ ነው የሚቀበለው።
ኧረ በእናትህ ስሙ ራሱ ቶፊቅ ነው የሚባለው። እኔ ለማንኛውም እስኪ አይ ጠይቀው።
ደዋውልለትና እዚህ ሀገር ከሆነ ቶሎ ብሎ በፍጥነት ይምጣ፣ በፍጥነት ይምጣ።
ኧረ ኑረዲን ነው እንደው በእናትህ።
ኧረ ኑረዲን ነው።
አዎ።
እኔ እኮ ይሄ ልጅ የት ነው ያየሁት እላለሁ እኮ፣ እንዲህ ደጋግሜ ደጋግሜ ያየሁት ይሄ ልጅ እኔ የት ነው ያለሁት ማለት የማውቀው እርግጠኛ ሆኜ እንዳየሁት አውቃለሁ።
ታውቀዋለህ፣ በየሰርግ ቤት አይጠፋም ምናምን ነገር።
በቃ እኔ ፌስቡክ ላይ ያለ ላይ ያየሁት ምናምን ግራ ግብት።
ፌስቡክ ላይም አለ፣ ታየዋለህ፣ አለ ፌስቡክ ላይ።
በቃ አሁን አንተ የሚቀርብ ልጅ ከሆነ እሱም በሚቀርቡት ሰው ደውልለት። እዚህ ጋር መጥቶ ካይሮ ነው አይደል ያለው? እዚህ ጋር እኔም እዚህ ሀገር ነው ያለሁት አይደል? ቪዲዮውን አጥፍቶ ይቅርታ ጠይቆ የተበደሉት ሰዎች ይቅርታ ካሉለት፣ ካላሉለት ግን እስር ቤት እስኪገባ ድረስ እሰራለሁ። እዚህ ሀገር ሆኜ ራሱ ማንንም አልፈራም።
ኧረ እኔ እሞክርበታለሁ በእናትህ። ቆይ አሁን ነበር ማታ የሆነ ሱቅ ነው የምቆመው። እዛ ማታ ከሰዓት የሚከፍተው አውራውና እስቲ አንተ በውስጥ ጻፍልኝ ቁጥሬን ወይ እኔ እጽፍልሃለሁ።
አዎ በውስጥ ጻፍልኝ አንተ።
ጓደኛ ከሆነ ፈራሁ እንደ ለምንድን ነው የማትልክለት? ምን
እኔ ይሄን ነገር ጓደኛ
አይደል ይሄ ልጅ?
እኔ ራሱ ገርሞኛል እንጂ።
አይ ይሄ ልጅ አሁን አይ እንደዚህ አይነት ሰው ወንድም ቢሆን ራሱ እንትን ማለት ምህረት ማድረግ የለብንም። ምክንያቱም መልአክ ነው። ቁጥር ካለ ምንም እሱን መጠየቅ ማስፈቀድም አያስፈልግም። ጥሩ ስራ እየሰራ እኮ አይደለም ያለው። ለምን ወንድሜ አይሆንም?
ያ አስወርዳችሁት ነው። አስወርዳችሁት ከሆነ ጥሩ አይደለም። መልሳችሁ አስገቡት። የምታስወርዱትና የማታስወርዱት ለይታችሁ moderator ኦች
አዳምጠኝ መብረቁ። ሰውየው እየቀለደ ነው። ጓደኛዬ ነው አለ። ጓደኛዬ ነው ካለ ደግሞ ሚስቱን እንዴት ነው ሚስቱን የማያውቀው? አዳምጠኝ መብረቁ brother፣ አዳምጠኝ። ጓደኛዬ ነው ካለ ለምን እሱ እያሾፈ ነው ይመስለኝ እኔ።
ሻራ ማለት የኛ ሰፈር ነው
ነውና ግን ሰፈሩን ይወቀው። ሰፈሩን ማወቅ እኮ ችግር የለውም። ግን ጓደኛዬ ነው ብሎ ደግሞ ስልኩን አላውቀውም ማለት በጣም የምቀርበው ጓደኛ ነው አለ። እየሰማን ነው።
በጣም
ሚስቱን እንኳን አላውቅም አለ። ደግሞ መጨረሻ ላይ ሚስቱ አይደለም እንደዛ ሳይሆን እያሾፈ ነው። እንደዚህ አይነት ሰው አታስገባና በስነ ስርዓት ሴቶቹ ተጠቂዎቹ ይግቡ። እንትን ያሉት እንደዛ ብንቀጥል የተሻለ ነው ይመስለኝ። እየቀለደ ከእንትን ከሚል ሰዓት ከሚገፋ።
እየቀለደ አይደለም። Please ተረጋጉ። ሁላችሁም ይኸውላችሁ እንዲህ አይነት ሰው
ያላችሁ ናርሴት በር አናደኝ ነው አውቃለሁ ብለህ እያዳመጥኩ ነበር።
የምትለው እና ለማን
ከስር ገብቷል። ጀልፊራ አውቀዋለሁ ብለህ እኔ ማንነት beekumsi kan kee si beekee si beekuu dhabe waan takkaa miti kun homaa miti beeka jetteeti boodu niitii isaatii beektaa siin jennaan niitii isaatiin beeku
ሰው ማንነት ሳታውቅ ንግግሬ አሁን ልጁን አውቀዋለሁ፣ ባለቤቱንም አሁን ባለቤቱንም አውቃታለሁ ነው ያልኩት። እሱ ግን አታውቃትም አለ ነው። አትዝለል ያልኩት ለዛ ነው። እና ለማንኛውም ልጁን እንደምቀርበው አኳሁን ይህን ድርጊት የሚያደርግ ያደረገ መሆኑን ስላላወቅኩኝ ለዛ በጥልቀት በጣም ልጁን ስለምቀርበው እጠይቀውና ከዛ በኋላ ይህን ነገር አድርገሃል ብዬ ባይሆን ለአንተ ማሳወቅ እንጂ በአንድ ጊዜ እኔ አሁን እናንተ ስላላችሁኝ ይሄ ልጅ ይሄ ነው ብዬ ለምን ከቀረቤታ ያኳያ ማለት ነው። በእርግጥ ያው የሰው ልጅ ካለ አንድ አላህ በስተቀር የሰው ልጅ አይታመንም። ገብቶሃል? ለዚህ በተቻለ መጠን ልጁን በጣም ስለምቀርበው በኋላም ስለምሄድ ወደ እሱ ጋር እጠይቀውና ይሄን ነገር አድርጋል፣ አዎ ፎቶ ሚዲያ ላይ ወጥቷል፣ ይሄን የሚባል ሰው ሂድና አናግር፣ አጭርና ግልጽ። ካለዚያ ግን እኔ ይሄን ነገር ማድረጉ ለእኔም አዲስ ስለሆነብኝ በጣም ደንግጫለሁ። ለምን I don't know ብቻ ይሄ በጣም hard ነው እና ሚስቱም ደግሞ እዚህ ናት እዛ ናት ያልኩት ለምን ልጁ ያው ብዙ ጊዜ ስለሚቀራረብ ሰው ጋር ያን አስቤ ነው። የትኛዋ ናት ሚስቱ ለማለት ነው።
ምንም አልተሳሳትኩም ወንድሜ። ጥሩ አንድ ነገር እንስማማ። ምንድነው በጣም የምትቀርበው ስልክ ጓደኛው ከሆንክ ይህን ነገር የሰማ ነው ከከሳሽ ብቻ ነው። ገብቶሃል? ስለዚህ በጣም እየቆየ በመጣ ቁጥር ያልሆነ ነገርም ሆኖ ብለን ስም ልናጠፋ እንችላለን። ስለዚህ በስልክ በውስጥ አናግረውና በዚህ ጉዳይ ተከስሃል፣ ንጹህ ከሆንክ ንጹህነትህን ለማረጋገጥ ና ቶሎ፣ ንጹህ ካልሆንክ ደግሞ ግባና ይቅርታ ጠይቀህ ቪዲዮዎችን አጥፍተህ እንደዚህ በል ብለህ የምትመክረው ከሆነ አሁን ራሱ ፎቶ ለጥፌ ላላስቀምጠው እችላለሁ። ገብቶሃል? ሁሉን ነገር ታውቃለህ ማለት አይደለም። እንግዲህ ከሚስቱ በላይ ማን ሊያውቀው ይችላል?
አይ አላውቅም። እኔ አሁን ገና መጀመሪያ ከእንዲህ ፎቶን አይቼ እኮ ነው እንዴ ምን አድርጎ ነው እንትን የገባሁት እንጂ እኔ ብዙ ጊዜ ስለ ሰው ተቃውሞ ሚዲያ ላይ ገብቼ መናገር አልፈልግም።
Thank you ወንድሜ። እሺ ሚስቱንም እንዳይጎዳት ደግሞ በንዴት ሚስቱን ቶሎ ብለህ ደውልለትና ጉዳዩ ወደዚህ እንደቀረበ ንገረው። Viral ነው ታውቃለህ። ሚዲያ በጣም ከባድ ነው። የልጅ ያየዋል እና ቶሎ መጥቶ ጥፋተኛ ከሆነ ጥፋቱን አምኖ የሚገባውን ቅጣት ተቀጥቶ ይሄዳል። ጥፋት ከሌለበት ደግሞ ራሱን አጥርቶ ይሄዳል። ተግባባ?
እውነት ነው፣ እውነት ነው።
Yeah, thank you ወንድሜ። So ከልብ እናመሰግነው። Follow አድርጉት ወንድማችንን። እንዲህ አይነት ወንድሞች ሲኖሩ እንትን አድርጓቸው። Side አልያዘም፣ ጓደኛዬ ነው ብሎ አያደርግም ብሎ አልተከራከረም። በነገራችን ላይ እዚህ ካይሮ መኖሩ ራሱ በጣም የሚገርም ነው።
Want to call anyone, anywhere in the world? Here's how with Talk 360. Enter the number.